የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳት።
ሳይወደዱ አልወድም አይከብድም። አሁን የትኛው የኢትዮጵያ ወንድ ነው የሚወድሽ አንቺን ያሻሮ ድፍድፍ? የትኛው የኢትዮጵያ ወንድ ነው አንቺን አግብቶ ደግሞ እንደ ማንኛውም ሴት gift ምናምን መጠየቅሽ ባል ምናምን ሳታገኝ እንዴ? እኛ የኢትዮጵያ ወንዶች እኮ ሴት እንመርጣለን። መልክ ከሌላት ጸባይ፣ ጸባይ ከሌላት አነጋገሯን አይተን ነው የምናገባው፣ ዝም ብለን አይደለም። አንቺ ግን ከአንዱም አትሆኚ እንዴ። እኔ እስከ ዛሬ የውጭ ዜጋ የሚያገቡ ሴቶችን ስቃወም ነበር። አንቺ ግን ናይጄሪያ ምናምን ካገኘሽ እባክሽ በእናትሽ እንደው ተመስገን ብለሽ ተቀበይ። ምክንያቱም ለአንቺ የሚሆን ወንድ የለንማ። ድጋሚ በአንቺ በኩል ደግሞ ሌላ እንዳንቺ አይነት እንዲወለድብን አንፈልግም። እንዴ ተይ ተይ ተይ፣ እውነት እንነጋገር ከተባለ ተይ፣ አንቺ ሂጂ ሂጂ።
ማስተላለፍ የምፈልገው ነገር አለ። አረብ ሀገር ላሉ እህቶቼ ነው። እባካችሁ እህቶቼ ቅድሚያ ለራሳችሁ ስጡ። ቅድሚያ ራሳችሁን ተንከባከቡ። የምትፈልጉትን ነገር ቅድሚያ ለራሳችሁ አድርጉ። ራሳችሁን ስትንከባከቡ ነው እዛ አገር ላይ ያፈራችሁትን ንብረት፣ ሀብት ንብረት የምትኖሩበት። ምን ተፈጠረ መሰላችሁ? አንዲት እህታችን አለች እና ትሰራለች፣ በጣም ትሰራለች። ወላሂ እንደሷ ጎበዝ ሰራተኛ ይቻላል። ቤተሰቦቿን ቤት ገዛችላቸው፣ ወንድሞቿን እያንዳንዳቸው መኪና ሲያዘች ምን አለች፣ በቃ የኖረችው ለቤተሰቦቿ ነው። እዚህ ግን ስትኖር እሷ ራሷን ጨቁና ነበረ። Even ኢጃዛ ቦታ ስትወጣ እንኳ ኢንዶሚ ቀቅላ ነበረ የምትበላው። ወላሂ ነው የምላችሁ። በቃ ወጪ ላለማውጣት ማለት ነው። በቃ እያንዳንዷን ብሯን save ነው የምታደርገው። ለራሷ ምንም ነገር አታደርግም። በቃ ሙሉ ህይወቷን አገር ላሉ ሰዎች ነው ስትኖር የነበረው እና እንደዛም ሁና ደግሞ በጣም ትጨናነቃለች። ራሷን ያማታል፣ ምን ይላታል፣ ሁሌም ሆስፒታል ነው፣ ራስሽን ጠብቂ ትባላለች። ግን ራሷን አትንከባከብም። ከወር እስከ ወር የሰራቻትን ወደ ሀገር ነው፣ ይሄን አድርጌው፣ ይሄን ገዝቼው፣ ይሄን እንዴ። ቅድሚያ ለራሳችን እንስጥ። ራሳችን የሚያምረንን ነገር እንብላ፣ የሚያምረንን ነገር እንጠጣ፣ የሚያምረንን ነገር እንልበስ። ራሳችን አይምሯችን free ሲሆን፣ አይምሯችን ደስተኛ ሲሆን ነው ስለ ወደፊት ማሰብ የምንችለው። እቺ ልጅ ምን መጣባት? መጨረሻ ላይ ካንሰር፣ የጭንቅላት ካንሰር መጣባት እና በጣም ብዙ ነገር ለፍታለች። ወላሂ ነው የምላችሁ፣ ሂጄ ኖራለው ብላ ነው እንግዲህ ራሷን ጨቁና ያንን ሁሉ አመት ስትሰራ የነበረው እና 3 ወር ነው ያለሽ አሏት ዶክተሮቹ። ከዛ በኋላ ከዚህ ሀገር እንደሄደች ልክ በ2 ወሯ ሞተች። ሱብሃናላህ፣ አላህ ይርሐማት። እና ምን ልላችሁ ፈልጌ ነው፣ ቅድሚያ ለራሳችሁ። እንዴ 2000 ሪያል የምትሰሩ ከሆነ 500ውን እዚሁ ራሳችሁን ጠብቁበት። በቃ ራሳችሁ የፈለጋችሁትን ብሉ፣ የፈለጋችሁትን ጠጡ፣ የፈለጋችሁ ልበሱበት። ከዛ የተረፈውን ወደ ሀገር ላኩ፣ አስቀምጡ የምትፈልጉትን ነገር። ከወር እስከ ወር ሰው እንዴት የሰራውን ይልካል? ራሳችሁን ከሰው ተራ ወጥታችሁ እንዴት ነው የምትኖሩት? ይቺ ልጅ ወላሂ ነው የምላችሁ እንደዚህ እንጨት አክላ ከሰው ተራ ወጥታ ራሷን ሳትጠብቅ የሰራችውንም ሀብት ንብረት ሳትበላው ኸላስ ሄደች ወደ አኼራ። እና እህቶቼ ቅድሚያ ለራሳችን እንስጥ። ራሳችሁን ጠብቁ። ቅድሚያ ለራሳችሁ በቃ ራሳችሁን የሚያስደስታችሁን ነገር አድርጉ።
ጥሎብኝ የኢትዮጵያ ወንድ አልወድም። ጥሎብኝ ነው ማልወዳችሁ። እናንተ መች ሴት ልትወዳላችሁ? እናንተ ሆድ ብቻ፣ ሆዳችሁ አይጉደል ሆዳሞች። እናንተ ኢትዮጵያም ኖራችሁ አትቀየሩ። ከኢትዮጵያም ውጭ ስትኖሩ እናንተ አትቀየሩ። እናንተ በሄዳችሁበት ያው ናችሁ። ጂም ቤት አታውቁ። ከኢትዮጵያ ውጭ ኖራችሁ የልብስ brand አታውቁ፣ የሽቶ brand አታውቁ፣ Valentine Days አታውቁ፣ የሴት ልጅ ስጦታ አታውቁ። እናንተ ምንድን ነው የምታውቁት? ምንም ወሬ ብቻ። አንድ ኮልኮሌ መኪና ትገዛልኝና ቤት ሲመስል እዛ ውስጥ ተቀምጠ ይሄ የፈረደበት ብሔር አለ እዛ ውስጥ ና ስትል ትውላለህ። ከዚህ ውስጥ ምን አለ? ከዚህ ውጭ ምንም የለም። እናንተ ሀበሻ ሴት የምታገቡት ሆዳችሁን ስለምትሞላላችሁ ነው። ገባችሁ አይደለ? እሷ ስለምትሰራ ነው። የውጭ ዜጋ ካገባ ግን እሷ ምግብ ስትሰራ አንተ ዕቃ ታጥባለህ። እንደዛ ነው። ራስ ወዳዶች ናችሁ እናንተ። እኛም ለዛ ነው ወደ ሌላ የምንሄደው። ከእንደዚህ አይነት ሰው ጋር ምን አደረቀኝ? ሄዱ ከዚህ በእናታችሁ።
እኛ ሴቶች ብዙ ነገራቸው የተሟላ ነው፣ እግዚአብሔር ይመስገን። የሀበሻ ሴቶች ትንሽ ምላሳቸው ሚጥሚጣ ናት እንጂ ይሄ ሚጥሚጣ፣ ሰናፍጭ ምናምን እንዳለ spicy የሆነው ነገር አበሻ ሴት ላይ አለ። Spicy የምትለው በሙሉ አበሻ ሴት ምላስ ላይ አለ። ከዛ ውጪ ግን በመልክ በቁመና ምናምን አብዛኛው አበሻ ሴት ቆንጆ ናቸው። አብዛኛው የአረብ ሀገር ብትሄድ ባንግላዴሹ የሚፈልገው፣ ሌላው ህንዱ የሚፈልገው፣ ምኑ የሚፈልገው፣ አረቡ የሚፈልገው አበሻ ሴትን ነው። ስለዚህ ከሌሎቹ ያማረ color፣ ከሌሎቹ ያማረ ቁመና አላችሁ። Fact።